እነሆ መንፈስ ቅዱስ በርግብ አምሳል ወረደ። ከዚያ በኋላ ከሰማያት ድምፅ ተሰማ። ምን የሚል ድምፅ? መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወለቱ ስምዕዎ፣ የምወደው ልጄ ይህ ነውና ለመስዋዕት የተዘጋጀ ስለ እናንተ መስዋዕት በደል የሚሆን ዋጋ የሚከፍል እሱ ነው። ስለዚህ እርሱን ስሙት በማለት መሰከረለት። በዚህ ጊዜ የሥላሴ ሦስትነት ተገለጠ። እግዚአብሔር አብ ቃሉ ተናገረ። እግዚአብሔር መንፈስ ቅዱስ በርግብ አምሳል ወረደ። እግዚአብሔር ወልድ በዚያ በዮሐንስ እጅ ተጠመቀ። ለዚህ ነው ዛሬ የሥላሴ ሦስትነት በይፋ ተገለጠ፣ ታወቀ ማለት ነው። ለዚህ ነው ዘመነ አስተርእዮ የተባለው። አስተርእዮ ማለት መገለጥ ማለት ነው። በግሪኩ ኤጲፋንያ ነው የሚለው፣ ያው መገለጥ ማለት ነው። መገለጥ ማለት ነው። በዓለ ኤጲፋንያ ይሉታል አባቶቻችን። በዘውእቱ አስተርአየ መድኃኒነ ይላል። እነሆ የማይታየው ታየ። ወለማይኒ ረሰየ ወይነ፣ የነገው ላይ እንግዲህ ውሃውን ወደ ወይን ጠጅ ቀየረ። ተአምራቱም ጭምር የሰራበት ነው። ስለዚህ ይህንን ዕለት ስናከብር የተወደዳችሁ ምዕመናን ሁለት ነገር ማሰብ ያስፈልጋል። አንደኛ እግዚአብሔር በልጁ በኩል እኛን ተናግሮናል። ሁለተኛ እርሱን ስሙት ተብለዋል። ሶስተኛ እንግዲህ እሱ ዝቅ እንዳለ እኛም ዝቅ ማለት ያስፈልገናል። ከዚህ በዓል የምንማረው አብይ ትምህርት ይሄ ነው። በየዓመቱ ብቻ ዘምረን ጸበል ተረጭተን መሄድ ብቻ አይደለም። የበዓሉ መልእክት ላይ መረዳት ያስፈልገናል። ይህንን ዕለት ታላቅ የማዳን ስራ የተገለጠበት ዕለት ነው። አምላክ ራሱ ትሑት የሆነበት ነው። በባሪያው እጅ የተጠመቀበት ነው። እነሆ ንጉሥ ሆኖ እያለ የሰማያት ኃይላት የሚሰግዱለት የሚገዙለት ጌታ እያለ እሱ ግን ዝቅ ብሎ በባሪያው እጅ ላይ ተጠመቀ። ከዚህ የሚበልጥ ምንም ትሕትና የለም። ስለዚህ ከእሱ ትሕትና እንማራለን፣ ከእሱ ፍቅር እንማራለን፣ ቃሉን እንሰማለን፣ እንታዘዛለን፣ እናከብረዋለን። ከዚህ የሚበልጥ ሌላ መገለጥ የለም። ስለዚህ የተደራጁ ምዕመናንና ምዕመናት ይህንን ዕለት ስናስብ አምላካችን እኛን ፍለጋ መጣ፣ እኛን ሊያድነን መጣ፣ እኛ ቤተሰብ ሊሆነን መጣ፣ ዘመዳችን ሊሆነን መጣ። በለቢሰ ሥጋ ኮነነ ዘመደ እንዳለ ቅዱስ ያሬድ ሥጋ በመልበስ ዘመዳችን ሆነ፣ ቤተሰብ ሆነን። በኃጢአት ምክንያት ርቀን የነበርን እኛን ወደ ራሱ አቀረበን። ጠላቶች የነበርን ወዳጆች አደረገን። ረክሰን የነበርን አነጻን፣ የራሱ አደረገን። ይሄ ነው እንግዲህ ታላቅ ፍቅር። ይሄ ሁሉ ያደረገው ይሄ ነው የጥምቀቱ መልእክት። ለዚህ ነው ቅድስት ቤተ ክርስቲያናችን ከትናንት ዋዜማ ጀምሮ በደመቀ መልኩ እያከበረችው የመጣች። ዝም ብሎ የልማድ በዓል አይደለም ምዕመናን፣ መጽሐፍ ቅዱሳዊ በዓል ነው። ቤተ ክርስቲያናችን ዘጠኙ አብያን በዓል ታከብራለች። የመጀመሪያው ታኅሳስ 29 ቀን የመድኃኒታችን ትስብእት ነው። ሁለተኛው ማን ነው? መጋቢት 29። ሁለተኛው ታኅሳስ 29 ልደቱ ነው። ሶስተኛ ጥር 11 ቀን ጥምቀቱ ነው። አራተኛ ወደ ኢየሩሳሌም ሆሳዕና እያለ የገባበት ወደ ቤተ መቅደስ የሆሳዕና በዓል ነው። አምስተኛ የስቅለት በዓል ነው። ስድስተኛ የትንሣኤው በዓል ነው። ሰባተኛ ወደ ሰማይ ያረገበት የዕርገት በዓል ነው። ስምንተኛ መንፈስ ቅዱስ ለቤተ ክርስቲያን የላከበት በዓለ ጰራቅሊጦስ ነው። ዘጠነኛው በዓል ደግሞ በዓለ ደብረ ታቦር ናቸው። እነዚህ ቤተ ክርስቲያናችን ዘጠኙ አብያን በዓላት መጽሐፍ ቅዱሳዊ በዓላት ናቸው። እነዚህ ዛሬ የምታከብረው ከቅዱሳት መጻሕፍት ነው። ዝም ብሎ ብቻ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። የምናከብረው በዓል በዚህ መልኩ ነው። እያንዳንዱ መንፈሳዊ በዓላት መልእክት አላቸው፣ መልእክት አላቸው። ለምሳሌ ቅዱሳን በዓላት ስናከብር ቅዱሳን ይህንን ዓለም ድል አድርገው አምላካቸው እግዚአብሔርን አክብረው አገልግለው ስላለፉ እኛም የእነሱ ፈለግ ለመከተል ነው፣ እነሱን ለመምሰል ነው። ክርስቶስ እንደመሰለው እኛም ደግሞ እነሱን መስለን እግዚአብሔርን ለማክበር ይህንን ዓለም ድል ለማድረግ።